ተንቀሳቀሰ፣ ተንቀሳቀሰ። አዎ ተንቀሳቀሰ።
ተንቀሳቀሰ። የቱ ጋር ነው? ቆይ እኔ ልንካ ውስቲ። የታል?
እየረገጠኝ ነው።
ይራገጣል፣ ላይላ ይራገጣል። ስፖርት እንደሚወድ እኮ ነግሬሽ ነበር። ቆይ እንዴ፣ ቆይ እንዴ።
ይቅርታ። ሰላም ላንቺ ይሁን።
እዚህ ምን ትሰራለህ ዩሱፍ? ከዚህ በኋላ ላይህ እንደማልፈልግ ነግሬሃለሁ እኮ።
ደላይላ፣ አንድ ደቂቃ ስጪኝ እባክሽን፣ የለመንኩሽ ነው። እዚህ የመጣሁት እንድታገቢኝ ልጠይቅሽ ነው የኔ ፍቅር።
ተስፋ አትቆርጥም አይደል ዩሱፍ?
ለፈጣሪ ምስጋና ይግባው። ስለ እኔ ተሳስተሻል ውዴ። ታውቂያለሽ፣ አሁን በጣም ምቹ ሁኔታ ውስጥ ነኝ ውዴ። አያቴ በጣም ብዙ ሀብት ትቶልኛል። አሁን ካለሽ የበለጠ ሀብታም ትሆኛለሽ። ምን እያሰብሽ እንደሆነ እኮ አውቃለሁ ውዴ። በቀልሽ በቀሌ ይሆናል። አንቺ ብቻ ጠይቂኝ እንጂ ላይላና ጀሚልን ወደ ብራዚል ሄጄ እገላቸዋለሁ። እምልልሻለሁ። በፈጣሪ ስም እምላለሁ። በአሁኑ ይሳካልኛል። ከፈለግሽ ወደ ብራዚል ሄጄ ላይላና ጀሚልን አስወግዳችኋለሁ። ፍቀጂልኝ። አለቃ አዚዝ የሚገባውን በቀል እንድበቀልለት አሁን ፍቀጂልኝ።
አይ እንደዛ እንድታደርግ አልፈልግም።
እና እነዛን ሰዎች ላለመበቀል ወሰንሽ ማለት ነው?
ይኸውልህ መቼም ቢሆን እኔ በቀሌ ላይ ተስፋ አልቆርጥም። እንደውም በተቃራኒው እያንዳንዱን ነገር አቅድበታለሁ። ጀሚልና ሌላን ሳያስቡት ነው የምበቀላቸው።
እንዴት ነው እንደዛ ልታደርግ የምትችይው?
ዋናው መሳሪያ ጊዜ ብቻ ነው። መጀመሪያ ደስታቸውን በደንብ ያጣጥሙት። ሁሉም ነገር ፍጹም ሰላማዊ እንደሆነ ያስቡ። ይኸውልህ ምን መሰለህ፣ የአባቴ ነገር በእነሱ ሕይወት ውስጥ በደንብ ከተረሳ በኋላ የዛኔ ይበቀላቸዋለሁ።
አንቺን መርዳት እፈልጋለሁ ደላይላ።
እኔ አንተ እርዳታ አያስፈልገኝም። አንዴ ተሸንፈሃል። እኔ ምንም ነገር አልረሳም። ሁሉም ነገር ያንተ ጥፋት ነው። አባቴ ወደ ብራዚል ባይሄድ ኖሮ ይሄኔ አይሞትም ነበር። አሁን ከዚህ እንድትሄድ እፈልጋለሁ ዩሱፍ። መልሰው ወደዚህ ቤት ከመጣ እመነኝ፣ እኔ ነኝ የምገልህ።
ጨርሻለሁ። ምንም የቀረ የምታጥቢው ነገር የለም ፍቅር። አሁን እንዴት ነኝ እ? ከአቶ ሚጌል ጋር የመጀመሪያ የሥራ ቀኔ ነው። እንዲያምርብኝ እፈልጋለሁ።
በጣም አምሮብሃል የኔ ፍቅር፣ እውነት አምሮብሃል። ሁሉም ነገር አሪፍ ይሆናል።
ቶሎ በይ ዙሌካ እንሂድ። ምክንያቱም ዛሬ የጀሚል የሥራ የመጀመሪያ ቀን ነው። ሁሉንም ነገር በደንብ ላሳየው እፈልጋለሁ። ወጪና ገቢው ማወቅ አለበት።
አሁን የተወሰነ እርዳታ ስለምናገኝ ጥሩ ይሆናል አይደል አባ?
አዎ እርግጠኛ ነኝ። ምክንያቱም ከዛ ምክትል ጋር ግንኙነት ከጀመርሽ በኋላ መስራት ተስኖሻል አይደል?
ውይ ተዋት እንጂ አቶ ሚጌል። አሁን ላይ ከፍቅረኛዋ ጋር መቆየት ከባድ ነገር ነው። በተለይ ደግሞ እንደ ምክትል አልሜዳ ካሉ አማላይና ቆንጆ ወንዶች ጋር መቆየት ከባድ።
ስማኝ አባዬ፣ ሱቃችን ውስጥ ጠንክሬ ነው እሺ የምሰራው፣ ግን ደንበኞቻችን ጨምሯል እና በጣም ጥሩ ነው። ግን ሁሉንም ነገር እኛ መስራት አንችልም፣ በጣም ይከብዳል።
ተመስገን አምላኬ። እኔም ለዛ ነው ጀሚልን ለመቅጠር ያሰብኩት። ጥሩ የሽያጭ ሰራተኛ የሚሆን ይመስለኛል።
ትንሽ ደቂቃ ስጠኝ፣ ቆይ አንድ እሺ።
ይሄኔ መርማሪው ነው እንዴት አደርሽ ዙል ይላት።
ቆይ ግን ይሄ ነገር አይበቃም? በአካል መገናኘታቸው ሳይቀር አሁን ደግሞ በስልክ ማውራት ምን አመጣው? ማህበራዊ ገጾች ላይ የወንድ ጓደኛ ማግኘት የሚለው ነገር ምንም የማይዋጥልኝ ነገር ነው።
እንዴ ልጅ ማህበራዊ ድረገጽ ላይ የተዋወቀችን ሰው በማግኘቷ እኮ ደስተኛ መሆን አለባት። በእኛ ዘመን እኮ እንደዚህ አይነት ነገር አልነበረም።
ይሄ ምንድን ነው ቤንጂ? ድግስ ልትሄድ ነው?
አይደለም። ምን ነው ያስጠላብኛል እንዴ?
በጣም አምሮብሃል የኔ ውድ፣ በጣም ነው ያማረብህ። ተመልከቱት እስኪ።
ቤንጂ በጣም ነው የሚያምረው፣ ወድጀዋለሁ።
ለምንድን ነው ወላጆች መጥተው አብረው ቁርስ የማይበሉት?
አባቴና አቶ ኤልያስ ስራ ሄደዋል እና እማዬ ግን ደብሯታል መሰለኝ።
ደብሯታል?
ያው ምን መሰላችሁ፣ በጣም ከፍቷታል።
ወይኔ አምላኬ፣ ምንድን ነው?
ምክንያቱ ማርገዝ አልቻለችም እና ሕክምናዎቿንም አቁማለች።
አይ አምላኬ ሆይ፣
ታውቂያለሽ፣ ይህ ሁሉ ጊዜ ብሞክርም በጭራሽ ማርገዝ አልቻልኩም እማዬ።
ምን እንደማደርግ ታውቂያለሽ? ጠንከር ያለ ቡና አፈላለሁ። ከዛ እጣ ፈንታሽን አነብልሻለሁ። ምክንያቱም ወንድ ይሁን ሴት የምትወልጂው ብለን እስካሁን ጠይቀን አናውቅም። ትንሽዬ ሴት እየታየች ነው ያለችው። አየሽው?
የቱ ጋርማ?
እዚህ ጋር ተመልከቺ። ትንሽዬ ልጅ ትታየኛለች። ግልጽ እኮ ነው፣ ይታያል በደንብ።
ውይ እማዬ፣ እንደዛ የምትይኝ እንዳይደብረኝ ብለሽ ነው አይደል?
አይ የእውነት እያየሁት ነው። የእውነቴን ነው። ታውቂያለሽ ተሳስቼ እንደማላውቅ። መቼም ትንሽዬ ሴት ትታየኛለች። እዩ በደንብ እያት እስኪ። ትንሽዬ ልጅ ናት።
ውይ እማዬ፣ ኦ አምላኬ።
ውይ ትንሽዬ ልጅ አለች።
እዚህ ከመስራትሽ በተጨማሪ የአዋላጅ ሆስፒታል ውስጥ ዳይሬክተር ነሽ አይደል?
አዎ ልክ ነሽ።
ለአክስቴ ኤሌና በጣም ታስፈልጊያታለሽ። ማርገዝ ትፈልጋለች። እድሜዋ ስለሄደ ግን አልቻለችም።
ሌሎች ልጆች አሏት እንዴ?
ሁለት ወንድ ልጆች አሏት፣ ግን ደግሞ አሁን እሷ ሴት ልጅ መውለድ ትፈልጋለች።
በቃ ሆስፒታል ቀጠሮ እንድታስይዝ ንገሪያት። ከዚያ ከእሷ ጋር በደንብ እናወራበታለን። እንደዛ ይሻላል።
እሺ፣ አናግራታለሁ።
በጣም ጥፋተኝነት ይሰማኛል ኤልያስ። ታውቃለህ፣ አሊን ባለማርገዟ ጉዳይ በጣም የተጨናነቀች ነው። ጥፋቱ ደግሞ የኔ ነው።
ምንድን ነው ጥፋት አቶ ኬታና?
አንድ ቀን ስህተት ሰራሁኝ። ሴት ልጅ በጣም እንደምፈልግ ነገርኳት። ዝም ብዬ ነበር ያልኩት። እሷ ደግሞ ከቁም ነገር ወሰደችው እና አሁን የምታስበው ስለሱ ብቻ ነው። ሴት ልጅ መውለድ አለብኝ ብላ ነው የምታስበው። በቃ
ስለዚህ አናግራት። ለአንተ ያን ያህል አስፈላጊ እንዳልሆነ አስረዳት።
ደጋግሜ ነግሬያታለሁኝ፣ ግን ምንም ጥቅም የለውም። በቃ ዝም ብሎ ድካም ነው።
አቶ ኬታኖ አንዴ ወደዚህ ትመጣለህ?
እሺ ዣን፣ ምንድን ነው?
ይሄንን ዘይት ተመልከተው፣ በጣም ተቃጥሏል።
ከእኛ ጋር ለመስራት እዚህ በመምጣትህ በጣም ደስ ብሎኛል ጀሚል።
እድሉን ስለሰጠኸኝ የእውነት ከልቤ በጣም አመሰግናለሁ አቶ ሚጌል።
ጀሚል፣ እንዴት ነው ሊባኖስ የነበረው ሕይወትን ማጣት ይቆጭሃል? ያለፈው ሕይወትህ ይናፍቅሃል?
ልክ አዚዝ ሲሞትና ፋውዚ ከታሰረ በኋላ ያለፈውን የህይወት ታሪኬን ሙሉ በሙሉ ለመርሳት ወስኛለሁ። ታውቃለህ፣ ይሄ ሱቅ አቶ ሚጌል ምናልባት በብራዚል ውስጥ ያለውን ታሪኬን የምጀምርበት ቦታ ይሆናል። ከላይላና ከልጄ ጋር ከእናንተ ጋር አዲሱን ቤተሰቤን መሰርታለሁ። ምስጋና ለፈጣሪ ይሁን።
ጀሚል በጣም ደስ ይላል።
ቤቱ ትንሽ ተበለሻሽቷል። ብዙም ሳይቆይ ደግሞ ሁሉም ነገር በምንፈልገው መንገድ እናደርገዋለን። ዋናው ነገር ይሄ ቦታ የእኛና የእኛ መሆኑ ብቻ ነው አይደል እንዴ? ወይዘሮ ቴሬሳ ምን ሆነሻል? ደህና ነሽ?
አባትህን ለማናገር እያሰብኩ ነው ቡርኖ። የኤግዚቢሽን መክፈቻ ላይ መገኘት አለበት። ስራዎችህን ማየት አለበት።
እማዬ፣ አባቴ እኮ የኔን ስራ ማየት አይፈልግም።
ግን እነዚህን ቆንጆ ምስሎች ሲያይ ምናልባት ልቡ ይነካ ይሆናል።
አይ ግመል በመርፌ ቀዳዳ ብታሳልፍ አይቀልም ብለሽ ነው? ስሚኝ፣ ለዚህ ነው መሄድ የምትፈልጊው እማዬ? ወይስ ደግሞ ቤቱን ትተሽ መውጣትሽ ጸጽቶሽ ነው?
ታውቃለህ፣ እስካሁን ግራ እንደገባኝ ነው ቡርኖ። የረዥም ጊዜ ትዳርን ማፍረስ ቀላል ነገር አይደለም። ብዙ የሚያስተሳስሩ ነገሮች አሉን እና በእርግጠኝነት ለአባትህም ቢሆን በፍጹም ቀላል አይደለም።
አዎ ልክ ነሽ። ታዲያ ለምንድን ነው ሊያይሽ ያልመጣው?
ምክንያቱም በጣም ኩራት አለበት። ግን በጣም እንደከበደው እርግጠኛ ነኝ።
ወይ እማዬ፣
ምናልባት ባናግረው ይሻላል። አዎ እንደዛ ነው የሚሻለው። ታውቃለህ፣ ምናልባት ከስህተቱ ተምሮ ይሆናል። እርግጠኛ ነኝ። አሁን ላይ ምናልባት አባትህ መሻሻል ይፈልግ ይሆናል እና ምናልባት እኮ ልንመለስ እንችላለን። መሄዴ ነው።
Escorre o tempo que segura e cabe em minhas mãos. Eu empresto o meu mundo pra te ter então. Você vai acreditar talvez, ou se não queira partir de vez.
ብሩኖ
እንዴት ነሽ? ሳላሳውቅሽ ስለመጣው ይቅርታ። ላናግርሽ እችላለሁ?
በሚገባ ና ግባ፣ እንደ ቤትህ እንግዲህ ብሩኖ ቤቱ ስለተዝረከረከ ይቅርታ ጠይቃለሁ።
አመሰግናለሁ።
ገና ሁሉንም ነገር እያስተካከልኩ ነው።
ብዙም ጊዜ አልወስድም ላይላ። የምልሽን ነገር በደንብ እንድትሰሚኝ እፈልጋለሁ። እሺ?
እሺ ንገረኝ።
ግልጹን ነው የምነግርሽ። እሺ? አልዋሽም። አልወድሽም ብዬ ማስመሰል አልችልም። እውነታው በጣም ነው የምወድሽ፣ እጅግ በጣም። ግን አውቃለሁ አሁን ከአንቺ መራቅ አለብኝ፣ ምክንያቱም ደስተኛ ነሽ እና አንቺ በጣም የምትወጂውን ሰው አግብተሻል። ለዛም ነው ስራዬ ላይ ትኩረት የማደርገውና ስለዚህ ነገር ማሰብ የማልፈልገው። ልክ ቁም ሳጥንሽ ውስጥ አስቀምጠሽው እንደምትረሺው ተወዳጅ ልብስሽ ማለት ነው። እንደዛ ነው የማደርገው።
ለአንቺ የሚሰማኝን ስሜት የልቤ አንዱ ጥግ ላይ ተወዋለሁ፣ እተውሻለሁ በቃ። ምክንያቱም ደግሞ ምርጫ የለኝም። ግን መቼም የምረሳሽ አይመስለኝም ላይላ። በቃ አልችልም።
ብሩኖ፣ ለጀሚል ያለኝ ፍቅር እስከ ዘላለም ነው። ታውቃለህ፣ በጣም ታሳዝነኛለህ እና ጓደኛ መሆን እፈልጋለሁ። በጣም ንጹህ ጓደኛ። ቆይ ቫሌሪያስ ፍቅረኛህስ?
ተለያይተናል። ቫሌሪያን አልወዳትም እና ግንኙነታችን ተቋርጧል። መቀጠል አይችልም።
እሺ ገባኝ። አንድ ቀን የራስህንና የምትወደው ሰው እንደምታገኝ እርግጠኛ ነኝ እና መወደድ ባለብህ መንገድ ትወደዳለህ።
ተስፋ አደርጋለሁ ላይላ። ይህንን ነገር መልሼ እንደማላነሳብሽ ቃል እገባልሻለሁ። እሺ? ግን ጓደኛሽ ብቻ መሆን አልችልም። ጥቅም የለውም። ለዛ ነው ራሴን ካንቺ እስከ መጨረሻው ለማራቅ የወሰንኩት።
በደንብ ይገባኛል። በጣም ይደብራል። ሁሌም ደስተኛ እንድትሆን እፈልጋለሁ።
እኔም እንደዛው በጣም ደስተኛ እንድትሆኝ ነው የምፈልገው። እሺ? አንቺም ሆንሽ ቤተሰቦችሽ፣ ይሄ ሀገር እናንተን ስላገኘ በጣም እድለኛ ነው ላይላ።
ውዴ፣ ወደ ስራ መሄድ የማትፈልጊ ከሆነ ችግር የለውም፣ ግን የሆነ ነገር መብላት አለብሽ። ተነሺ።
አዎ ሳራ፣ የሆነ ነገር ቅመሺ። ወይዘሮ ኤቫ ቆንጆ ምግብ ነው የሰራችልሽ። ከለመድሽው ጣዕም ለየት ያለ ነገር ነው። ለመርዳት እየሞከርኩ ነው።
እባካችሁ ሰዎች አሁን ብቻዬን ተውኝ።
ለብቻሽ የምተውሽ ያ የማይረባ አረብ አንቺ ላይ ላደረገው ነገር በሙሉ ዋጋ ሲከፍልሽ ብቻ ነው። እሺ፣ ይሄንን በደንብ እወቂ።
አባዬ እባክህ እሳት ላይ ጋዝ አታርከፍክፍ።
የፈለግኩትን ነገር አደርጋለሁ። ጭንቅላቱን ነው የምበረቅስለት። ማነኝ ብሎ ነው የሚያስበው?
አባዬ ና ምሳ አዘጋጅልሃለሁ።
ቆይ
ና ሰሎሜም ነይ።
አዎ፣ የሆነ ነገርም አደርገዋለሁ። ማን አባቱ ነው ማነኝ ብሎ ነው የሚያስበው?
ወይ አባዬ እንሂድ።
ቆይ የልጅ ልጄ እንደዚህ ማድረግ አይችልም።
ስሚኝ፣ አሁን ግን ከልቤ ነው። የማልጨነቅልሽ ሊመስልሽ ይችላል፣ ግን አስብልሻለሁ፣ ተጨንቄልሻለሁ።
በጣም እጠላሃለሁ አብነር።
የፈለግሽውን ያህል ልትጠይኝ ትችያለሽ፣ ለምጄዋለሁ። ግን እባክሽ የሆነ ነገር በይ።
ትሰማኛለህ? ያንን የማይረባ አሊ ይበልጥ ጠልቼዋለሁ። ታውቃለህ፣ እንደዚህ እንደሆነ አላውቅም ነበር። ይሄኛውን ባህሪውን በፍጹም አላውቀውም ነበር።
ተናዶ ስለነበር ነው የተናገረውም ከልቡ አይመስለኝም።
ቆይ ግን ወንዶች ስትባሉ አንድ አይነት ናችሁ አይደል? አሁንም ድረስ ለሱ ነው የምትከራከረው። ውጣ ከክፍሌ ውጣልኝ!
ሳራ፣ እኔን ይቅር በይኝና አሊንም ይቅር በይው እባክሽን።
ለማንም ሰው ይቅርታ አላደርግም። አሁን ውጣልኝ!
እሺ እሺ እሺ።
ከክፍሌ ውጣልኝ! ውጣልኝ! ከቤቴ ውጣልኝ! ማትረባ።
ወንድ ልጅ ነው።
እንኳን ደስ አላችሁ። በእውነት ጀሚል፣
ቤታችንንም አዘገጃጅተነዋል። ጓደኞቻችንን ለመቀበል ዝግጁ ነን። ላይላ እና እኔ ከፍቅረኛ ጋር እንድትመጡ እንፈልጋለን።
ፍቅረኛ የለኝም ጀሚል፣ አብቅቶለታል።
አብቅቷል። ከማሪያ ጋር ተለያያችሁ እንዴ?
ማሪ አይደለችም፣ ስሟ ሳራ ነው። ሳራ ትባላለች እና ደግሞ አይሁዳዊ ነበረች።
አይሁዳዊ ምን ችግር አለው ታዲያ እንዴ?
እሱ እኮ አይደለም ምክንያቱ።
እና
በደንብ ታውቀኛለህ። እኔ እንደዚህ አይነት ነገር እንደማያስጨንቀኝ ታውቃለህ። ግን ጀሚል አይኖቼን እያየች ዋሸችኝ። ልትሳለቅብኝ ብቻ ነበር የፈለገችው።
ግን
እሷና ጓደኛዋ ሁለቱንም ያዝኳቸው።
ይቅርታ።
እየሳቁብኝ ነበር።
አንተ ላይ እንደሳቁ በምን አወክ?
ውይ እሱ እንኳን አሊም ጥፋት ሰርቷል። ታውቃለህ ጀሚል፣ የማይሆን ነገር ነው የተናገረው። ዘረኛ ሆኖ ነበር።
አመሰግናለሁ ሙና። አሊ፣ በዚህ መልኩ መለያየት የለብህም። የምትወዳት ከሆነ ልታናግራት ይገባል።
ቆይ እንዴት ነው የማናግራት? ታውቃለህ፣ ፍቅረኛ ብዬ ያሰብኳት ሴት ስለ ሁሉም ነገር በሙሉ ስትዋሸኝ ነበረ።
ሌላ እድል ስጣት።
ብታያቸው ኖሮ በቃ ደስ ብሏቸው እየሳቁብኝ ነበር። ያውም እኔ በእሷ ምክንያት እያለቀስኩ።
አሊ
አሊ፣
በጥፊ ሳልልህ ከፊቴ ጥፋ።
እባክህ የሚልህን ነገር ስማው እንጂ።
አንተና ሳራ ልትስቁብኝ ትችላላችሁ፣ ግን ቤቴ ውስጥ በፍጹም አልፈቅድም።
በእውነት አንተ ላይ እየሳቅን አልነበረም፣ እምልልሃለሁ። እንደውም በተቃራኒው ሳራ በጣም አዝና ነበር። በጣም ተጨንቄላት ነበር። ትንሽ እንድትስቅ እየሞከርኩ ነበረ።
ታውቃለህ አብነር፣ በምትፈጥራቸው ቀልዶችና ውሸቶች አላምንም። ይገባሃል አይደል?
ከልቤ ነው የማወራው። ሳራ ትወድሃለች፣ በጣም ታፈቅርሃለች። የዋሸችህም አንተን ላለማጣት ፈርታ ነው።
አንተ ደግሞ ስታግዛት ነበር አይደለ?
አሊ እባክህ ተረጋጋ።
ይሄንን ሁልጊዜ ስትጫወትብኝ ነበር።
አሊ አዳምጠኝ።
ሳራ በጣም እየተጎዳች ነው። በዚህ የማይረባ ምክንያት መለያየት የለባቸውም። በእውነቴን ነው የምልህ።
ከዚህ ጥፋ ብያለሁ።
በጭራሽ መለያየት የለባቸውም።
ትሰማኛለህ? ጥፋ ከዚህ።
አሊ
ስማ አብነር፣ ብትሄድ ሳይሻል አይቀርም።
እሺ እሺ እሺ፣ እሄዳለሁ። አንተ ግን የመጨረሻ ቀሽም ነህ። ሳራ ትወዳለች፣ ደግሞ ምርጥ ሴት ናት። እሱ እስከሚገባ ድረስ ግን በጣም ይረፍድብሃል።
ተረጋጋ።
አሊ ተቀመጥ እባክህ።
አዎ ሱልጣን፣ በጭራሽ መፍቀድ የለብንም። የልጅ ልጄ በዚህ መንገድ ሲጎዳ ማየት አልፈልግም። ትክክለኛዋን ሴት መፈለግ አለብን። ለአሊ ስንል ከራሳችን ሀገር እንደዛ ማድረጉ የተሻለ ነው።
ተሬሳ፣ እዚህ ምን ትሰሪያለሽ?
ላወራ ፈልጌ ነው የመጣሁት እና ደግሞ ማን ያውቃል እንስማማ ይሆናል።
ስሚኝማ እባክሽ፣ በቃ ሌላ ጊዜ እንነጋገራለን። ነገ ልደውልልሽና ምሳ እየበላን እዛው እናወራለን። እሺ?
ኖርቤርቶ፣ ምን መሰለ፣ ለእኔ ብለህ ለመቀየር ፈቃደኛ የምትሆን ከሆነ ይቅርታ አደርግልሃለሁ። መሞከር እንችላለን። ሁሉንም እንደ አዲስ መጀመር እንችላለን።
ተሬሳ፣ በፈጣሪ ስም በቃ ይበቃሻል።
ኖርቤርቶ፣ ምን ሆነሃል ኖርቤርቶ?
ይሄ ነገር ይብቃል። እባክሽ ሌላ ጊዜ እንነጋገራለን አልኩሽ።
ታዲያ ምንድን ነው እንደዚህ የምትሆነው?
ተይኝ እባክሽ።
ሰላም ፍቅር፣ እንዴት ነህ? ይቅርታ መንገድ ተዘግቶ ነው ያረፈድኩት።
ቫሌሪያ እባክሽ ወደ ቤት ሂጂ። በኋላ ደውልልሽና እናወራለን። አሁን ከተሬሳ ጋር የማስተካከለው ጉዳይ አለኝ።
የለም ኖርቤርቶ፣ ከአንተ ጋር የማስተካክለው ነገር የለኝም።
ጠበቃው ተሬሳን እንዲያናግራት ማድረግ ነበረብኝ። የዛኔ ነው ይሄን ነገር ለአንዴና ለመጨረሻ ጊዜ የምንገታው።
መፋታት ትፈልጋለህ አይደል? እርግጠኛ መሆን አለብህ ኖርቤርቶ፣ ምክንያቱም የቴሬሳ ህመም ይታየኛል። ታውቃለህ፣ ይገባኛል። ታውቃለህ፣ ቁስሏ ይሰማኛል። እኔ ደግሞ በጣም ነው የማዝነው። ግን እኛ እርስ በርስ መዋደዳችን የኛ ጥፋት አይደለም አይደል?
እሺ አቶ ፓብሎ እባክህ አሁን መግባት ትችላለህ። ያንተ ተራ ነው።
ቆይ እንጂ አለቃ፣ የእኛ ተራ ነው እኮ።
አዎ ይቅርታ አድርጉልኝ፣ ግን ዶክተሯ ትንሽ ታረፍዳለች። ስለዚህ ትንሽ መጠበቅ ይኖርባችኋል። እባካችሁ ትንሽ ታገሱ።
ቆይ አንዴ፣ የሆነ ችግር ተፈጥሯል። የሆነ ችግር ተፈጥሯል እና ይሄ ደግሞ ያንተ ጥፋት ነው። ምክንያቱም እንደማይብህ በደንብ ቋንቋ መናገር አትችልም እና ቀጠሮ ያስያዝንበት ሰዓት ላይ ስህተት ሰርተሃል ማለት ነው።
አለቃ በስርዓት አናግርሃለሁ። ቆይ እና ደግሞ አሁን በጣም ክብሬን እየነካህ ነው ያለው። እሺ
ይሄ ሁሉ ነገር መፈጠሩ ሳያንስ ምንም ስነ ስርዓት የለውም። አየሽ፣ ይሄ ነው ችግሩ። እነዚህ ስደተኞች መጠለያ ስንሰጣቸው ይሄ ነው የሚፈጠረው።
አዎ አውቃለሁ።
ምንድን ያልከው?
የሰማውን ያልኩት በደንብ ሰምተኛል። ወደዚህ ትመጡና የዚህን ሀገር ስራ ትሰርቃላችሁ።
አለቃ በጣም እያስቀየምከኝ ነው ያለው እና እኔ ነኝ ታዲያ ስርዓት አልባው?
ሳስበው ሀገር ላይ አናጺ ነበርክ አይደል? ከዚያ እዚህ መጥተህ የሰው ስራ ለማስለቀቅ ትሞክራለህ።
ዶክተር ፋሩክ
እንዴት ዋልክ ዶክተር ፋሩክ?
እንዴት ዋላችሁ?
እንዴት ዋልክ? ደህና ነህ?
ይሄ ሰውዬ ዶክተር ነው እንዴ? ምንም አልገባኝም።
አዎ ዶክተር ነው።
ለዶክተሩ እዚህ መምጣታችሁ ልንገረው።
ዶክተር ምን መሰለሽ፣ የእህቴ ልጅ ሁለት ልጆች እንዳሉኝ ነግራሻለች አይደል?
አዎ፣ እና ሌላ ልጅ ደግሞ ትፈልጋላችሁ?
አዎ፣ ግን ደግሞ አሁን ላይ ማርገዝ አልቻልኩም። በተፈጥሯዊ መንገድ ተጠቅሜ ማለቴ ነው።
የተቻለንን ግን እኮ ሞክረናል አደል እንዴ?
ካይታኖ አዎ። እና እሱ ደግሞ ከዶክተሮች ጋር ያደረግነው የመጨረሻ ምርመራ ነው። የምንፈልገው ሴት ልጅ ማግኘት ነው።
እሺ አሊን፣ ምርመራችሁን እያየሁት ነው። በቅርቡ የተወሰኑ ለውጦች ይታዩኛል፣ ግን ይመስለኛል የሚመስሉ ናቸው
እሱ ጥሩ ነገር ነው።
ይመስለኛል። ሁለታችሁም በሰው ሰራሽ ሂደት ወሊድን ለማካሄድ ጥሩ ሁኔታ ላይ እንዳላችሁ አስባለሁ እና የሚሳካ ይመስለኛል።
ግን ሂደቱ ግን ተመሳሳይ ነው።
አይ ልዩነቱን አሁን አስረዳችኋለሁ። ሰው ሰራሹ ነገር
I'm just a normal guy, missing my normal friends. This ain't no alibi.
ይሄው ውጤታችሁ።
ዊ ካይታኖ፣ አንተ አንብበው፣ እኔ ድፍረቱ የለኝም።
ተሳክቷል። አባት ልሆን ነው ውዴ።
ካይታኖ።
እሺ፣ አመሰግናለሁ ጓድ። የሼኪው ጠባቂ ወደ ሊባኖስ ተጠርዞ ተልኳል።
አሁን ደግሞ አዚዝ አብድላን የገደለውን ሰውዬ ለማግኘት የበለጠ ከባድ ይሆናል።
ቢሆንም ግን የማይቻል ነገር አይደለም።
የምችለውን ሁሉ አድርጌ የገደለው ሰው ማን እንደሆነ አጣራለሁ።
ማን ነው? ፋውዚ።
ማመን ይከብዳል አይደል ደላይላ? የሚገርመው አንቺም ልክ እንደ አባትሽ ነሽ። በተደጋጋሚ ደውዬልሽ ነበር፣ መልእክቶችም አስቀመጥኩልሽ። እርዳታሽን ፈልጌ ነበር፣ ግን የአንቺ ምላሽ ሁሌም ቢሆን ዝምታ ነበር።
ፋውዚ፣ እንደተሳሳትኩ አውቃለሁ። ቢሆንም ግን ስህተቶቼን ማረም እችላለሁ። ይኸውልህ፣ በእጥፍ ልከፍልህ እችላለሁ።
በሚገባ ትከፍያለሽ። የአባትሽን ክህደት ትከፍያለሽ። ግን ክፍያው በገዛ ሕይወትሽ ይሆናል።